ቆሞ ቀሩ የኤርትራ ፖለቲካ በሬሞንድ ኃይሉ። ምስራቅ አፍሪካን የጫነው የፖለቲካ መርከብ በማዕበል እየተናወጠ ከዛሬ ደጃፍ ደርሷል። ኬንያ ምርጫን ተከትሎ በሚመጣ አለመረጋጋት የምትታመስ አገር መሆኗን በተደጋጋሚ አሳይታለች። ሶማሊያም በመንግስትና በአልሻባብ መካከል በሚካሄደው ትግል ሰላሟን ከተነጠቀች ሰንብታለች። በምርጫ ወደ ስልጣን የመጣው የፋርማጆ መንግስትም ለሁለት ተከፍሎ ሌላ ስጋት ካጫረ ውሎ አድሯል። የአምስቱ ግዛቶች በመቃዲሾ ሰው ላይ ማመፅም ነገርየውን ወዴት ያደርሰው ይሆን ያስብላል። የደቡብ ሱዳን ተፋላሚ ወገኖች ሀገራቸውን ለማቆም ባይታደሉም ለድርድር ግን ጀርባቸውን አልሰጡም። በዚህ የተነሳም የምስራቅ አፍሪካ አዲሱ ሀገር ፖለቲካዊ ውጣ ውረዶች ውስጥ እንደተዘፈቀች ዛሬም መንጎዷን ቀጥላለች። ዝምተኛው የሱዳን ፖለቲካም በዚህ ዓመት የጎረምሳ ልብ ተውሷል። ይህ ደግሞ በቆዳ ስፋቷ ትልቅ የሆነችውን ሱዳንን ዕጣ ፈንታ ለአፍታም ቢሆን ምን ይሆን ብለን እንድናስብ ያስገድደናል። የምስራቅ አፍሪካ ግዙፍ ኢኮኖሚ ባለቤቷ ኢትዮጵያም ፖለቲካዋ በውጣ ውረድ ውስጥ ማለፍ ከጀመረ ዓመታት ተቆጥረዋል። ይህ አይነቱ አለመረጋጋትም የመሪ ለውጥ እስከ ማምጣት ደርሷል። ምስራቅ አፍሪካ በሚሉት የፖለቲካ አስማት በደራበት አካባቢ አንድ አገር ግን ዛሬም እንደ ትናንቱ ታዘግማለች። የኤርትራ ፖለቲካ አሁንም ቆሞ ቀር ነው። ቆሞ ቀርነቱ ደግሞ ሰላም የሚሰጥ ሳይሆን ሰላም የሚነሳ መሆኑ አያከራክርም። ከኢትዮጵያ አብራክ የተከፈለችው አገር ሰዎች መሪያቸውን በየትኛው መደብ እንደሚያስቀምጡትም ግራ የገባቸው ይመስላሉ። ወዲ አፎም ለአንዳንዶቹ የነጻነት አባት ነውና ዝንታለም ቢነግስም ሲያንስበት እንጂ አይበዛበትም። ሌሎቹ በአንጻሩ ምርጫ ለይስሙላ በሆነበት አህጉር ላይ የፕሬዝደንት ኢሳያስ በምርጫ ስልጣን አልያዙም ማለት ገንዘብ ከማባከን የዘለለ ትርጉም የለውም። ከነዚህ ሐሳቦች ውጭ ያለውን መከራከሪያ የሚያቀርበው ወገን ደግሞ ፕሬዝደንት ኢሳያስ ምንም ተባለ ምን አምባገነን መሪ ናቸውና መውረድ አለባቸው ይላል። የኤርትራ ፖለቲካ ለሚኖርበት ብቻ ሳይሆን ለሚያየውም ሰው ግራ የሚያጋባ ነው። ለዚህ ደግሞ የፖለቲካ ሳይንስ ምሁራንን አገላለጽ ብቻ መመልከቱ ተገቢ ነው። አሌክስ ዳዋል የአስመራን ፖለቲካ ማኦይዝም ወፋሽዝም ሲል ይገልጸዋል። ዳዋል የወዲ አፎምን ወደ ቻይና ሄደው የፖለቲካ ርዕዮት መማር ከጠቀሰ በኋላ እሳቸው የሚኖሩባትን ከተማ ግን በፋሽዝም ስርዓት መሪዎች የተሰራች ናት ይለናል። ነገርየው አስመራ የጣሊያንን ከተሞችን ብትመስልም መሪው ግን የቻይና ኮሚኒዝም የተጫነው ነው የሚል ሐሳብ ያስተላልፋል። የፕሬዝደንት ኢሳያስ የፖለቲካ መንገድ ግን በማኦ ፍልስፍና ብቻ የተቀረጸ አይደለም። እንደውም በጫካ ትግል የህወሓትና ሻዕቢያ ልዩነት የሚወለደው የያኔው ኢሳያስ ሲበዛ የሶቪየት ሶሻሊዝም አቀንቃኝ በመሆኑ ነበር። ህወሓት የአልባንያን ሶሻሊዝም ስትከተል ሻዕቢያ የሶቪየት ሶሻሊዝምን መከተሉም ከፊል ኢምፔሪያሊስት አስብሎት ኖሯል። ወዲ አፎም የሚመሩት ድርጅት ፖለቲካ ግን ከሶቪየትም ከቻይናም የሚለይበት ነገር ያለው ይመስላል። ምዕራባውያን ሚዲያዎች ኤርትራን የምስራቅ አፍሪካዋ ሰሜን ኮሪያ ሲሉ መጥራታቸውም ለዚህ ማሳያ ነው። የሰሜን ኮሪያ ፖለቲካ በአንድ ፓርቲ ስም ስልጣን የመጠቅለል አስተሳሰብ የሚቀነቀንበት መሆኑ አያከራክርም። ይህ የፖለቲካ ሀልዮት የፓርቲውን ሊቀመንበር አጉልቶ የሚያሳይ ቢሆንም ሀገራዊ ውሳኔዎቹ ግን ከሞላ ጎደል ከመሪው ድርጅት ቋት የሚቀዱ ናቸው። የኤርትራ ፖለቲካ በዚህ ሚዛን ላይ ከተቀመጠም የሚጎሉት ነገሮች ብዙ ናቸው። ፕሬዝደንት ኢሳያስ የአገሪቱ ፖለቲካ ቁንጮ ብቻ ሳይሆኑ ሐሳብ አፍላቂና ስራ አስፈጻሚ መሆናቸው አያጠያይቅም። እንዲህ ያለው መንገድ ደግሞ የኤርትራና የሰሜን ኮሪያን ፖለቲካ ለይተን እንድናየው ያደርገናል። ወዲ አፎም የሚመራት አገር የፖለቲካ መስፈሪያ መታጣት መዳረሻዋን አጠያያቂ ያደርገዋል። አላፍ ጥያቄዎችንም ያስከትላል። የአስመራ ፖለቲካ ግለሰባዊ አምባገነንነት የሚስተዋልበት ነው ወይንስ በፓርቲ ስም የተደራጁ ጥቂቶች የሚዘውሩት? የዛች ሀገር የፖለቲካ ጭቆና ምንጩ ስርዓት ወይንስ የአንድ ግለሰብ አገዛዝ? የኤርትራ ፖለቲካ ፌርማታ ከግለሰባዊ አገዛዝ ነፃ መውጣት ወይንስ ከጥቂት በዝባዦች ነፃ መውጣት? ፕሬዝደንት ኢሳያስ አፈወርቂስ ከስልጣን በምን መንገድ ይወርዳሉ? ከወረዱስ ማን ይተካቸዋል? የሚተካቸው ሰውስ ቆላና ደጋውን አንድ አድርጎ መምራት ይችላል ወይ? ካልቻለስ ኤርትራ የመፍረስ አደጋ ይገጥማታል? ለእነዚህና መሰል መጠይቆች የዚህ ጽሑፍ ጸሐፊ ከሰሞኑ የሚያደርሰንን ምላሽ ይዘንላችሁ እስከምንቀርብ ድረስ በቸር ያሰንብተን። አበቃው።